ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። በቅርቡ 170 ኢትዮጵያውያን ወደ የመን ለመሻገር ጀልባ ሲሳፈሩ ሶማሌላንድ ላይ ተይዘዋል። በዚሁ ሳምንት ወደ ሳውዲ አረቢያ ለመሄድ ጉዞ የጀመሩ 38 ኢትዮጵያውያን ጅቡቲ ድንበር አቅራቢያ የተጫኑበት ጀልባ ሰጥሞ ሞተዋል። ጀልባው 66 ሰዎችን ጭኖ ነበረ። እነዚህ የተሻለ ሕይወት ፍለጋ ወደ መካከለኛው ምስራቅ ሀገራትና ደቡብ አፍሪቃ እንዲሁም አውሮፓ ከሚፈልሱ ኢትዮጵያውያን መካከል ናቸው። በዚሁ ሳምንት ሳውዲ አረቢያ ውስጥ ችግር ላይ የወደቁ ዜጎችን ወደ ሀገራቸው የመመለሱ ጥረት ቀጥሏል። ወደ ሀገራቸው ከተመለሱ በኋላ ዳግም በተመሳሳዩ አደገኛ ጉዞ እየፈለሱ ወደ መካከለኛው ምስራቅ ሀገራትና ወደ ደቡብ አፍሪቃ የሚሄዱ ጥቂት አይባሉም። አደገኛው የኢትዮጵያውያን ህገወጥ ፍልሰት የዛሬው እንወያይ ትኩረት ነው። በዚህ ውይይት ላይ የሚሳተፉ አራት እንግዶችን ጋብዘናል። እነርሱም ራሳቸውን ያስተዋውቁናል።
ደረጀ ተጊበሉ እባላለሁ። በሴቶችና ማህበራዊ ጉዳይ ሚኒስቴር የህገወጥ የሰዎች ዝውውር መከላከልና የተመላሽ ዜጎች ድጋፍና ክትትል መሪ ስራ አስፈጻሚ ነኝ።
ኮስሞስ ገብረ ሚካኤል እባላለሁ። ከደቡብ አፍሪካ ደርባን ከተማ ሲሆን Department of Justice በቋንቋ ዘርፍ አገልግሎት እሰጣለሁ። እንዲሁም ህጋዊ የማማከር አገልግሎት የሚሰጥ ቢሮ አለኝ ማለት ነው።
ነብዩ ሲራክ እባላለሁ። ቀድሞ ዶቼ ቬለ ሳውዲ አረቢያ ዘጋቢ ነበር። አሁን ደግሞ ወደ ሀገሬ ተመልሼ በስደተኞች ጉዳይ ላይ አንዳንድ መረጃዎችን አቀብላለሁ። በግል ተዳዳሪ ነኝ።
አዚዛ አሊ በሳውዲ አረቢያ ነዋሪ፣ በግል ተዳዳሪ፣ ለእህቶቻችንና ለወንድሞቻችን በአረብ ሀገር ለሚኖሩ በግሌ ድምፅ እየሆንኩኝ ይገኛል።
እንግዶቻችን ሁላችሁንም አመሰግናለሁ በውይይቱ ለመሳተፍ ፈቃደኛ በመሆናችሁ። እስኪ በቅድሚያ ባለፈው ሳምንት ከሳውዲ ወደ ኢትዮጵያ የተመለሱ ኢትዮጵያውያን በሳውዲ አረቢያ ስለደረሰባቸው እንግልት ለዶቼቬለ የተናገሩትን ላሰማችሁ።
አንድ አመት እስር ቤት እየቆየን ጅዳ ሽመሽ በሚባል እስር ቤት ነበር የቆየን እና በጣም አስቸጋሪ ነበር። በሽታ መታከም የለም፣ የምግብ እጥረት አለ፣ ሁሉ ነገር ስቅይት ነበር። ህጋዊ መንገድ አይደለም፣ በባህር ነው የምትሄደው። በረሃ ለበረሃ አድርገህ ከዛም በኋላ በዶኒክ ትሻገራለህ። ከዛም የመንን በረሃ አቋርጠህ ሁለት ሶስት መንግስት አቋርጠህ ሳውዲ አረቢያ ከገባን በኋላ በሳውዲ መንግስት ተይዘን ወደ እስር ቤት ከገባን በኋላ ከእስር ቤት አቆይተው ያው ደግሞ እንዳለንበት አሁን በዚህ ሁኔታ ላይ እንገኛለን። አሁን በፊት ተመልሻለሁ። አንድ ልጅ አሁን እኛ ከመውጣታችን ከሳምንት በፊት አንድ ልጅ ሞቷል። ያንም የሞተበት ምክንያት በሕክምና ሲወጣ ራሱ በቃ በዱላ በምን እየደበደቡትኝ ሕክምና መራመድ ያቃተው በዱላ ይመጣል። እዛው ውስጥ ራሱ ሞቶ በጥቁር ፌስታል ጠርዘን ምናምን የላክ ነው። ከዛ ለቤተሰብ አሳወቅን። ምንም ማድረግ አይቻልም። እኛ ዝም ብለን ጓደኝነታችንን አልቅሰን ሸኘን።
ተያዝኩ፣ ወደ እስር ቤት ገባሁ። ጎዳና በሽታ ምንም ነገር አልያዘኝም። ጤነኛ ሆኜ ወርጃለሁ። ጓደኞቻችን በጣም ተሰቃይተዋል በበሽታ በከክ በምናምን ሐኪም አይወጡም። በዛ እንደዛ እንደዛ አለ። አዎ ስቃይ ነው። ሐኪም በቃ አይወጣም ሰው ይወስዳሉ፣ ይመልሳሉ።
እንግዲህ እንግዶቻችን እንደሰማችሁት ከነዚህ ኢትዮጵያውያን አንዱ ከሳውዲ ሀገሩ ከገባ በኋላ እንደገና ወደ ሳውዲ ሄዶ ለአንድ ዓመት ታስሮ ነው ወደ ኢትዮጵያ የተመለሰው። የደረሰበትንም ችግር ተናግሯል። በየምትገኙበት ሀገራት በተለይ የኢትዮጵያውያንን እንግልት እናንተ እንዴት ትገልጹታላችሁ? ነብዩ፣ በሳውዲ አረቢያ የኢትዮጵያውያን ሕይወት በእስር ቤትም ሆነ ከእስር ቤት ውጪ ምን ይመስላል?
በሳውዲ አረቢያ ያለው የእስር ጉዳይ እኔ በነበርኩባቸው በ27 ዓመታት ከነበረው እጅግ በጣም የተለየ ነው። ከዚህ በፊት የነበረው ታሳሪዎችን ቁጥር በጣም በዚህ ደረጃ ከፍ ያለም አልነበረም። አሁን ግን በሰላም እጦቱ፣ በመልካም አስተዳደር ችግር፣ በዋናነት እነኚህ ችግሮች የሚሰደደው ሰው ቁጥር እጅግ በጣም ከፍተኛ ስለሆነ በየመን ድንበር ተይዘው ወደ እስር ቤት ከገቡ በኋላ እጅግ በጣም ከፍተኛ ረዥም ጊዜ በእስር ቤት ይቆያሉ። በእስር ቤት ማቆያም ደግሞ ከዚህ በፊት እንደነበረው የእስረኛ አያያዝ መብታቸው አይጠበቅላቸውም። እንግዲህ የሚታሰሩትም በመቶ ሺዎች ነው። በመቶ ሺዎች ስለሆነ ልትፈርጅ የምትችልበት ሁኔታ አይደለም። ያም ሆኖ በእስር ቤት አያያዛቸው ዙሪያ የኢትዮጵያ ኤምባሲ እና የኢትዮጵያ ቆንስል መስሪያ ቤት የሄዱ ዜጎቻቸውን ስለማይጎበኙና ያሉበትን ሁኔታ በአግባቡ ለሳውዲ መንግስት ስለማያስረዱ የእስረኞች ሰቆቃ እጅግ እጅግ በጣም የከፋ ነው። ህጻናት በህመም ይሞታሉ። አዋቂዎች በቃ ሊነገር ከሚችለው በላይ በከፍተኛ ስቃይ ላይ ይገኛሉ።
ነብዩ፣ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይን አነጋግሬ ነበረ። እርሳቸው እንዳሉት ይሄ አሁን ሄዶ የማየቱ ሁኔታ ከቀድሞ አሁን የተሻለ ነው። ያን እንደሚያደርጉ ነው የነገሩኝ። ምናልባት ይሄ ለውጥ መኖሩን አላወቅ ከሆነ ብዬ ነው።
በአሁኑ ሰዓት ዓለም ጠባብ ናት። ከሳውዲ በነበርኩ ያህል የማገኘው መረጃ እዚህም ሀገር ሁኜ ያገኛለሁ። አሁንም ተመሳሳይ ችግር ነው ያለው። በጣም ጥቂት ነገሮች ተቀይረው ይሆናል። ነገር ግን በእስረኞች አያያዝ ዙሪያ ምንም አይነት የተቀየረ ነገር እንደሌለ ተመላሾቹን እዛ ያሉትን ሰዎች ማናገር ይቻላል።
ወይዘሮ አዚዛ፣ ስራው ሳውዲ ከሚገኙ ኢትዮጵያውያን ፍልሰተኞች ጋር ያገናኙታልና እዚያ የሚገኙ ህገወጥ የሚባሉ ኢትዮጵያውያን ስደተኞች ይዞታ ምን ይመስላል?
ከበፊቱና የአሁኑን ስናስተያየው ለውጥ አለ የሚባል ነገር የለም። መከራው እንደቀጠለ ነው። እንደውም ሰው በበዛ ቁጥር ችግሮቹ እየበዙ ነው የሚሄዱት። የሚሞት ይበዛል፣ የሚታመም ይበዛል። በዛ ሰዓት ደግሞ ቶሎ እርዳታ ያለማግኘት ሁኔታ እንዳለ እንሰማለን። አንዳንድ ጊዜ እድል አግኝተው በ social media ላይ ስለሚጽፉ እናነባለን ሂደን ባናያቸውም እና ታመው ቶሎ ሕክምና ያገኙ በቂ ምግብ እንደማይገኝ እናውቃለን። ጠያቂ የለንም ብለው ሲጮሁ ነው የምንሰማቸውና የተሻለ ነገር አለ ብዬ አላስብም። እንደዛው እንደቀጠለ ነው ብዬ የምገምተው።
አቶ ኮስሞስ፣ ደቡብ አፍሪካ ያለው ሁኔታ ከመካከለኛው ምስራቅ ጋር ይመሳሰላል ወይስ ይለያል?
ደቡብ አፍሪካ ከሳውዲ አረቢያ ካለው ሁኔታ ጋር በተለይም ደግሞ በአሁኑ ወቅት ቀጠናው የጦርነት ቀጠና እንደመሆኑ መጠን ያን ያህል እጅግ በቁጥር የከፋ ችግር ባይስተዋልም እዚህ ያለው ነገር ግን ጤናማ የሆነ የስደተኛ ፍልሰት አለ ማለት ይከብዳል። ወደ ደቡብ አፍሪካ ኢትዮጵያውያን ፍልሰት የጀመረው ከአፓርታይድ ውድቀት በኋላ እዚህ ኢትዮጵያዊ አምባሳደር የነበሩ አምባሳደር ተስፋዬ አቢሶ ከነበሩበት ጊዜ ጀምሮ ነው እንግዲህ ብዙ ኢትዮጵያውያን ወደዚህ መፍለስ የጀመሩት። በአሁኑ ሰዓት እንግዲህ ወደ 800,000 የሚጠጋ ኢትዮጵያውያን ይኖራሉ እዚህ ደቡብ አፍሪካ ውስጥ። መንገድ ላይ ያለው ነገር እጅግ በጣም አሰቃቂና ልበወለድ የሚመስል አይነት ሰቆቃ አሳልፎ ነው ከ70% በላይ በኬንያ፣ በታንዛኒያ እና ሞዛምቢክን አቋርጦ ነው። ይህ ማለት የካላሃሪን በረሃ እንዲሁም ታንዛኒያ እጅግ በጣም አሰቃቂ የሆነ እስር ቤት እንዲሁም መሀል ላይ ውቅያኖሶችን አቋርጠው ነው የሚመጡት እና ትልልቅ ጫካዎች እንግዲህ በዓለማችን ላይ የሚታወቁት ትልልቅ የዱር አራዊቶች ያሉበት ቀጠና ነው። ከነዛ አውሬዎች ጋር ተጋፍተው ነው ደቡብ አፍሪካ የሚመጡት ስደተኞች። እዚህ ያለው የስደተኛ ፍልሰት የሚያሳስበው ምንድን ነው? ከጊዜ ወደ ጊዜ እየጨመረ መምጣቱ ወይም ደግሞ ምንም የሚቀንስበት አይነት ሁኔታ የሌለበት ሁኔታ እና እዚህ ያለው ደግሞ መንግስት ስደተኛ እንደ ችግር እያየ የመጣበትና ይበልጥ ስደተኛ እንዳይመጣባቸው እየወሰዱት ያለው እርምጃ even የ Home Affairs ሚኒስትሩ ትናንትና ቀጥታ በዚሁ ጉዳይ ላይ መግለጫ ሲሰጡ ነበር። በ white paper የሚል አዲስ legislation አጽድቀዋል። ማንኛውም አዲስ newcomer ን border post ላይ አመልክቶ ካልገባ ህገወጥ እንደሆነ የሚወስን፣ በአሁኑ ሰዓት ብዙ ኢትዮጵያውያን እስር ቤት ያሉበት ሁኔታና በቀላሉ ከ3 ወር እስከ 4 ወር ታስረው የሚቆዩበት ካለምንም ፍትህ ነው የምልሽ በወጣው አዲስ ህግ መሰረት።